አሁን ደግሞ የምንገኘው የጨዋታ ሰዓታችን ላይ ነው። የጨዋታውን ህግ የምናውቀው ነው። ምን ያህል እንተዋወቃለን የሚለውን እርስ በርስ ሚስጥራችንን እናጋራና ለቲማችን ኃላፊ ከዛ በኋላ ያ ያጋራነው ሚስጥር የማ ሚስጥር የትኛው ነው የሚለውን የምንገምትበት ነው። ዛሬ ተራው ደርሶሻል ብንዬ።
አዎ ተራው ደርሶኛል።
ስለዚህ እድሉን ላንቺ በመስጠት
አስታወሰች።
0።
0።
4-0።
አራት አሻሽላለሁ። ሰው ነው ማይቀየር የለም። እኔ እቀየራለሁ።
በክብር ላቀብልሽ።
በ2015 ለውጥማ ይኖራል።
የሚገርመው ይሄ ጨዋታ የተጀመረ ጊዜ የመጀመሪያ ገማቿ ጥኑ ነበረች። አሁንም ደግሞ የ2015 የመጀመሪያው ቅዳሜ ገማች አንቺ ነሽ። እንኳን ደስ አለሽ።
አሁንም
ለውጥማ አለ የሚለውን ዘፈን እዚህ ላይ
እኔ ብዙ ጊዜ እንግዲህ ተመልካቾች ባልደረቦቼን በደንብ አውቃችኋለሁ ብዬ ፎክር ፎክርና በኋላ ላይ የምሆነው ነገር አይታወቅምና ዛሬ አውቃችኋለሁ አልልም። ሰው ውስጡ አይታወቅም።
ሙያ
ውስጡ ምንም አይታወቅም። ከባድ ነው።
ትክክል ብለሻል።
ምናልባት ዛሬ የሚመለከቱን ተመልካቾች ካሉ እንግዲህ ጨዋታችን የሚሆነው ሁሉም እኔ ማላውቀው ብለው ያሰቡትን ሚስጥራቸውን እዚህ ጋር ጽፈው ቁጭ አድርገዋል። የማ ሚስጥር እንግዲህ ለማይሰጥ የሚለውን ብድግ እያደረግኩ እሰጣለሁ።
ለባለቤቱ
ቦታው ላይ ነው ቁጭ ማድረግ። ቦታው ላይ እናጀምራለሁ። እሺ ራሴን ንቅሳት ለመነቀስ ሞክሬ አውቃለሁ። ራሴ ማለት ጭንቅላቴ
ኧረ ጵኑዬ
ወይስ ራሴን ለመነቀስ ሞክሬ አውቃለሁ ነው?
ያው ራሴ ሰውነቴ ላይ ነው የሚሆነው።
መላጣ የለም አይደል? እዚህ መሀል እስቲ ፈልጊ እስቲ እዚህ መሀል።
Okay፣ ራሴን ለመነቀስ ሞክሬ አውቃለሁ። እንደዛ ነው የሚሆነው። ራሴን ለመነቀስ ሞክሬ አውቃለሁ። ራቢ አታረግም በጭራሽ። ንቅሳት ተነቀሺ ብትባል ራሱ no ነው የምትለው።
ሐራም ነው።
ስለዚህ ራቢ አትሆንም፣ ቤዚም አትሆንም።
አትችልም
አይደል?
ስስ ናት፣ እንትን ናት ቤዚ ህመም
በዚህ ቆዳ ላይ
ምኗ ላይ?
አትችልም። ደፍራ ራሷ እንዲህ አታረገው። እቺ ነገር ከፍሌና ከሄደን አትወጣም።
ፍልዬ
ምን ቦጣን?
ፍሌ ብዙ ጊዜ ደፋር ናት። ሰው የሚያደርገውን ነገር ራሴ ካልሞከርኩ የምትለው ነገር አለ። እሺ ለፍሌ ይኸው ይሄን ለፍሌ ስጥልኝ።
ራስሽ ላይ ብዙ ነገር experiment
አዎ እንጂ ታማ ራሱ ላይ እኔ ራሴ ያክማለሁ ነው የምትለው ቤዝዬ። በወር 15 ብር ተቀጥሬ አውቃለሁ።
Wow የድሮ ሰው አለ እንዴ?
በወር
የድሮ
የድሮ ሰው አለ ወይ?
እንዲህ father እንኳን እኔን ወልዶ 200 ምናምን ብር ነበር ደሞዙ። በዚህ ዘመን 15 ነው። ይሄማ ውሸት ነው።
ኧረ አንድ
ድሮ ይሆናል። እስቲ
አይ የድሮ ዛሬ እድሜ
15 ብር
በወር 15 ብር ተቀጥሬ
ይወጣል፣ እድሜ ይወጣል ዛሬ።
በወር 15 ብር ተቀጥሬ አውቃለሁ። ወይ ደግሞ በሰዓት 1 ብር ይሆናል maybe።
ወላጆች ጋር ይሆን ምናልባት። አይ አናግዛት፣ ግን አናግዛት።
ትክክል ብለሻል። Maybe ህፃን ሆነው ቤት ስራ ስሩ ተብለው
ወይ ጉድ! እሺ
እሺ ቆይ እሺ ኤዱዬ እሺ
የስራ ሰው ናት።
ጠንካራ
የስራ ሰው ነኝ። እሺ
እሺ እሰይ
አብጃ አውቃለሁ እንዴ?
ምንድን ነው?
አብጃ አውቃለሁ።
እንዴ እንዲህ ብዬ ነው ያነበብኩት። የሚገርምሽ ከሷ በፊት።
እኔ ደግሞ ታውቀዋለች እንዴ?
አይ ቆይ በፍቅር ምናምን ትለናለች በኋላ ላይ ኤደን ናት።
አዎ።
በልጄ ፍቅር ወይ ሆነ ነገር ትላለች። ኤዱ ናት። ይሄን ኤዱዬ እሱ ምን ነበር በወር 15 ብር ተቀጥሬ አውቃለሁኝ። ለቤዛ እሱ ለቤዛ ይሆናል።
ኦ
ቤዚ
እንግዲህ እሺ አብጅ ወይ
ዛሬ የኔን ግምት በጣም እየሆነች ነው።
አልረሳውም። ቤዚ ግን ልጅ ሆነሽ የቃቃ መርፌ ምናምን ስትወጊ የተከፈለሽ ይሆናል።
ቃቃ
እሺ በላርጎ ሻወር ወስጄ አውቃለሁ። ችጋሬ ችጋር
አይ እንደሱ አይመስለኝም። እኔ ይሄ ፍንትው ብሎ ነጭ
በላርጎ ሻወር ወስጄ አውቃለሁ።
ማን ነው እንደዚህ ቶሎ መጽዳት የፈለገው? ላለመታሸት ነው።
በላርጎ ሻወር
አለቀ ያለው ነገር ያለ ነው የሚመስለው።
ግን ይቅርታ አድርጊልኝና ምን አንዳንዴ እኮ የሆነ እንትን bright ምናምን
አይ እኔ እርግጠኛ ነኝ ከችግር ነው የሚሆነው ይሄ።
ታበራለች።
ቤት ውስጥ ያገኙት ሳሙና ምናምን የለም፣ አንድ ላርጎ የልብስ ማጠቢያ ነው። በቃ ምንም ማድረግ አይቻልም ብሎ የታጠበ ወይ ጉድ ዜሮ እንዳለውን ዛሬም ብቻ በቃ ራቢዬ የቀረሽው አንቺ ነሽ። ራቢ ደግሞ ታውቃላችሁ መታጠብ ትወዳለች።
ችግር ችግሩ ምን ነው ወደ እኔ
ቶሎ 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 እና የሆነ ቦታ ሄዳ ሳሙና አታ ሊሆን ይችላል።
ከዛ በላርጎ
ድንገት ድንገት ከዛ
በላርጎ
ቅድም ችግር ነው አለች።
በላርጎ
ምንም በቃ እሺ ይሁን።
ማስተባበያ ያስፈልገው።
እና እንግዲህ አራታችሁንም ብያለሁ። 4 ከ4
እስኪ
ጎበዝ
ለቆማ አለ ለቆ አለ።
ብያችኋለሁ። 2015
Amazing።
በጣም በጣም አረጋግጠናል።
የኔ ነው ብያለሁ። አያችሁ አይደል?
Wow
Wow ጥሩ
Oh my God
አይ በቃ በጣም ትልቅ ማሻሻል
እስቲ ይሄንን እድል መጀመሪያ ለራቢያ ነው የምንሰጠው።
ለላርጎ
አላላርጎ።
ለባለላርጎ እሺ፣
ለላርጎ
ወይ ጵኑዬ።
ወይ ጉድ።
እሺ
ከችግር አይደለም አንድ ላረጋግጥልሽ የምፈልገው ነገር
አይ ችጋሯን አትሽሺ። ምንድን ነው ሁላችንም ጋር ነበር እኮ።
ግቢ ነው ይሄ ክስተት የተፈጸመው። ይሄ shower gel ማስቀመጫው አለ አይደለ? እቃ አይጣልም ግቢ ላይ የሆነ ነገር ሲያልቅ የሆነ ነገር ይሞላበታል ምናምን እና shower gel ኡ አልቋል፣ ግን ላርጎ ጨምረውበታል። ከዛ የኔ አልቋል፣ ከዛ የሌላ ሰው shower gel ያለው ምናምን እዛ ጋር አየሁኝ። ከዛ ይዤ አንቺ እንዴት እንደ ሳምንት ነው የደረቀው ሰው
እኔ ራብዬ ግቢ ያላችሁ በ shower gel ለምትታጠቡት
ቅንጡ ቅንጡ
ቅንጡ እኛ እኮ ግቢ ያለን በእንትን በምን በኤሪያል
አይደል በኋላ
በእንዶ ዱላ፣ አይ በእንዶ ዱላ ታጥበዋልና።
ታጥበናል። በእንዶድማ ታዲያ በ shower gel ግቢ።
ግን
አይ
አይ ግን ቁም ነገር
ውይ ረዥም
አንዳንድ
አረፋው ግን ጥሩ ነው፣ ሞክሩት።
ጊዜ
አረፋው ጥሩ ነው፣ የሞከረ ያውቀዋል።
አይ አንዳንድ ግቢ እኮ ውሃው ራሱ እንትን አይሆንም ማለት ጨዋማ የሆኑ ውሃዎች ምናምን ከሆኑ ሳሙና የማይመቱ አሉና እንደዚህ አይነት ውሃዎች ከሆኑ shower gel ካልሆነ ብዙ
የኛ አሁን yeah thank you
አይ እኛ ግቢ ያለን ለልብስም ለገላም አንድ ሳሙና ነው የምንገዛው። ልብስሽንም ገላሽንም በዛ ነው የምታጠቢው። Shower gel
ከዚህ በፊት የእውነት ከዚህ በፊት እንደነገርኳችሁ ባህር ዳር ነው እና ውሃው ራሱ ወፍራም ነገር ነው እና
ኦ
ወፍራም
ሳሙና ስንመታ ራሱ አይኩረፈረፍም። የሆነ ቆሻሻ የማይኖረው ንጹህ ልብስ ራሱ እያጠብሽ ምንም አይኩረፈረፍም
ጨው
አረፋ አይወጣም።
እና ረዥም ጊዜ እኮ ነው ያው ነካ ለአመል ነው ዝም ብለን እንጂ እና በዚህ ታጥቤ almost ሳምንት በይው በቃ እንዲህ ቁድ እንዲህ ጭምድድ ያለ ሰውነት ነበር።
ጨውነት ያለው ግን አሁንም አላ ስሜት
ኧረ እኔ ተስማምቶኛል። እባካችሁ እናንተ አትሙት። ተስማምቶኛል። ቆይ
አብጅ
አብጃ አውቃለሁኝ ነው የሚለው።
እንደው ግምትሽን ሳላደንቀው አላልፍም።
በፍቅር
እንደ በፍቅር ምናምን ልትለን ነው።
አረ በቃ አሁን 2015 ከፍቅር ወጥቻለሁ።
እንደው በምን አብደሽ
ምን መሰላችሁ ያው የተማርነው እንግዲህ ጥሩዬም ታስታውሻለሽ፣ ቲያትር ስንማር
በ character ነው ልትይ።
ታስታውሻለሽ መቼም odd character ስሩ ተብለን የእብድ character ነበር።
እሺ ፍሌ ቀጣይ
ለምን አታስጨርሽኝ?
ሁሌ የማይሆን ነገር እያመጣሽ
የእብድ character ሰርቻለሁ እና ስንሰራ የምርም እንደዛ ሆነን ነበረ የምንሰራው እና ያው ለአንድ ቀንም ቢሆን አብጄ ነበር።
እኔ ግን ያልገባኝ ነገር ይሄ ጨዋታ በ life ኣችን ውስጥ እውነት የሆነ ነገር ነው አይደለ?
አዎ
አይደለም ደግሞ ቆይ ግን እንደዚህ የምታረጊው
እውነት ወርቆ ነው።
ማርክ ተቀንሶባታል። ለሌላ ቀን -1።
-1
አይ እስቲ ወደ እናንተ ጉድ እንምጣ።
አትዝለይ እንጂ ወደ አንቺ እንጂ እንዴ
በእርግጥ ይኸውላችሁ ይሄ ራሴን ንቅሳት ለመነቀስ ሞክሬያለሁ
በጣም የሚገርመው
ምኑ ጋር ነው የሞከርሽው ግን?
ያው የሰው ልጅ በህይወት ተሞክሮ ውስጥ
ሰው ማይደርስበት ቦታ ነው።
ይሄ ከባድ ነው
ባለው የህይወት፣ ቆይ አንዴ ላውራ፣ ኧረ በእግዚአብሔር ላውራ።
ማለት ዛሬ አራቱንም ስላገኘች መቆጣጠር አልቻለችም ደስታ።
እሺ
እና በምድር ቆይታው ላይ ያው ፍቅር ሊይዘው ይችላል። ፍቅር ጥሩና ወሳኝ ነገር ነው፣ ለሰው ልጅ አስፈላጊ ነው። አጉል እድሜ ላይ ሲሆን ግን ጥሩ አይደለም by the way። እና አጓጉል እድሜ ላይ ድሮ ያው በእኛ ዘመን የነበሩ በሲዲ የምንከራያቸው ፊልሞች ላይ ሰው የሚወደውን ስም ይነቀስ ነበር።
ተነቀስ ተነቀስ ይላል።
እና አንድ ቀን ብድግ ብዬ እዚህ ላይ እግዚአብሔር ይስጠው የልጅነት ሰውነት ስለሆነ ጠፋ እንጂ የሰው ስም ለመጻፍ ያላረኩት ሙከራ አልነበረም።
በምን ፍሌ እንዴት አወቅሽ?
በምን ያላደረኩት አለ። መጀመሪያ አያቴን ሄጄ ጠየቅኩ፣ እንዴት ነው የሚነቀሰው ስላት ጥቁር እንትን ይደረግና ከዛ በኋላ በመርፌ ተደርጎ እንደዚህ እንደዚህ ተደርጎ ነው የምንነቀሰው ምናምን አለችኝ። ወሰድኩኝ፣ እስራሴን ወሰድኩኝና ጥቁሩን አራገፍኩት። ከዛ ለአንድ ብቻ ለ3 ወር ምናምን ስም የሚመስል ነገር ነበረ። እግዚአብሔር ይመስገን ጠፍቶ።
ጠፋ። አይ ፍቅሩ ሲጠፋ ንቅሳቱም ጠፋ።
አሳይተሽዋል ለልጁ ግን አሁን ሲያየው እንዴት ደስ እንደሚለው አስቢ።
በእውነቱ ከሆነ
ይሄን የውጭ
የፊደሉን የስሙን ፊደል ለመናገር ፈቃደኛ አይደለሁም። አመሰግናለሁ። እግዚአብሔር ይስጥልኝ። ወደሚቀጥለው ርዕስ ትሄዳላችሁ አትሄዱም?
እንሄዳለን እንሄዳለን።
ከኤዱ ወደ አንቺ ነው እንግዲህ ፍቅር በ2015 የተላለው።
አሻግሬያለሁ።
እሺ እኔ እንግዲህ የሚለው በወር 15 ብር ተቀጥሬ አውቃለሁ።
እውነት የእሷ እንደነበር በጣም እርግጠኛ ነበር።
ለምን እኔ እንደውም በነፃ የምታገለግል ነው የሚመስለኝ።
No no no፣ እንዲሁ ሳስበው አባቷ የሆነ የስራ ethics አላት።
በቃ ይሄ የአገልጋይነት።
ቤዛ አይታችሁ ከሆነ የስራ ስነ ምግባርና ethics ሷ ጠበቅ ያለ ነው እና ከልጅነት ጀምሮ የሆነች ስራ እየሰራች ወይ መኪና ማጠብ ሊሆን ይችላል፣ የሆነ ስራ ተሰርታ ይሄ ትክክለኛ service ተሰጥቶ ትክክለኛ ገንዘብ የመቀበል ነገር ያየው።
ኧረ ቶሎ
እስኪ እንስማ።
በቃ ጨረሰች።
Thank you, thank you። አጨብጭቡልኝ፣ አጨብጭቡልኝ።
እንትን አብራችሁ ያደጋችሁ።
እኔ ራሱ እኮ ተጠራጠርኩ።
Father ነው ደግሞ አይደል?
አዎ፣ father ን አስፈርሜ በቀን 30 በቀን 50 ሳንቲም ቢከፍለኝ 30 ቀን 15 ብር።
ምንድን ነበር የምትሰሪው?
ምን ልትሰሪ?
አሁን ያለንበት አካባቢ ነበርና በዛ ጊዜ ምንም አይነት ትራንስፖርት የለም እና ያለው አንድ ባስ ነች የምትመጣው 82 ቁጥር ባስ። ከዛ ውጪ ምንም አይነት ታክሲም ምንም ነገር የለም። ገና አዲስ ሰፈር ነበር።
አዎ ድሮ።
አዎ ድሮ ልጅ እያለን እና የድሮ ሰው እና በዛ ሰዓት ላይ father ምሳ በልቶ ምናምን ሲወጣ ከመጣሽ ባሷ ይልኝ ምናምን ይለኝ ነበር።
የድሮ ሰው፣ እሺ።
እና እኔ በፀሐይ የምቀቀለው እየወጣው እዛ ዝም ብዬ፣ ስለዚህ ትከፍለኛለህ እንስማማና ሰዓቴን ጠብቄ በስርዓት ወጥቼ ጠብቄ እመጣለሁ እለዋለሁ።
ወረፋ ይዘሽ ተሰልፈሽ እሱ ይተካል።
አይ መሰለፍ አልሰለፍም፣ ስትመጣ ነው የምነግረው። እኛው በር አካባቢ ነው የምትዞረው እና ቆሜ ሱቅ ጋር ቆሜ ጠብቅና ልክ ስትመጣ ተመልሼ ሂጄ በቃ መታለች እለዋለሁ። ወደ ስራ ይሄዳልና
የሚገርምሽ እኮ
ከባድ የገንዘብ ሰው።
ለዚህ ግን በቃ አላምን ብዬው አስፈርሜዋለሁ። እንደ እንትን ጽፌ በቀን 50 ሳንቲ በወር 15 ብር ልከፍለኝ እና ብዬ አስፈርሜ።
ተስማምተሃል።
እኔ እኮ ብዙ ጊዜ ተራ አስከባሪ ምናምን ስታይ እኮ ትወሰወሳለች። ልጠራ ከየት የመጣ ነው እላለሁ።
ኧረ ፍልዬ ይሄ ከባድ ነው።
አሁን ነው የገባኝ በእውነት።
አዎ እንጂ።
በጣም እናመሰግናለን።
በሳቅ
አይ ግን አራት።
ዛሬ በሳቅ
Wow እውነት ነው።
የሚገርም ውጤት ነው እኮ ነው። በትክክል ሁሉም ተመልሷል።
አመሰግናለሁ።
በእውነት ዛሬ ስቱዲዮ ውስጥ ሆኜ እንደዚህ ስቄ አላውቅም። አዲስ ዓመት 2015 እንዴት ነው? ሳቅ ሳቅ እያለ ነው አይደል?
ደስ ይላል። በጣም በጣም በጣም።
የሳቅ ዓመት የሳቅ
ሰላም ይመስለኛል። ሁሉም አካባቢ ላይ ያሉ ሰዎች መንፈሳቸውን ስጠይቅ በጣም ደስ ይላል። 2015 አዲስ ተስፋ፣ 14ን የጠሉም የተማሩበትም ነበሩና አዲስ ተስፋ፣ አዲስ ብርሃን፣ አዲስ የሆነ ሀገራዊ ሰላምን የምናገኝበት፣ ፍቅር የምናገኝበት፣ መተሳሰብ የምናገኝበት ዓመት እንደሚሆንልን እንግዲህ ባለሙሉ ተስፋ ነን።
በጣም። አሜን።
ይሄ ሁሉ ሲሆን ደግሞ አሁንም ፕሮግራማችን እዚህ ላይ አላበቃም። የእንግዳም ሰዓት አለ።
አሁን
ስለዚህ ጉዞ ወደ እንግዳ።